ከፈለኩት ሀገር ብን ብዬ እሄዳለሁ። ከፈለኩ ቤተሰቦች ጋር፣ ከፈለኩት ሀላስ በቃ።
ብዙ ነገር እኮ የሚጠበቅብሽ ልጅ እኮ ነሽ።
No ጆ፣ ጆ፣ በእናትህ አንተ በእኔ ቦታ ላይ ብትሆን እኔ በቃ ሀላስ ከአሁን በኋላ እኔ እዚህ ሀገር መኖርም እሱንም ማየትም አልፈልግም። ገባ ልጅ? አሁን የምነግርህ ነገር ቢኖር ማለት ነው፣ እንደ አንድ ጓደኝነት የምነግርህ ነገር ቢኖር ከአሁን በኋላ ወደ ህይወቴ እንዳይመጣ እንዳይመጣ። ሲጀመር እኔ ቀልድ የምፈልግ ልጅ አይደለሁም። ገባህ? እስከ ዛሬ ድረስ የታገስኩት ሁሉንም ነገር ከፈለገው ሴት ጋር እንደዛ ሲሆን የተውኩት ለፍቅር ስልና ለስራ ነው ብዬ ስላልኩ ነው። ከአሁን በኋላ ግን እንደዚህ አይነት ቀልድም ሆነ ምልቅ አልፈልግም። ገባ? ለእሱም ደግሞ መልካም ከኔ በላይ እሷን አይደል አስበልጦ የሄደው፣ እሷ ትጥቀመው፣ ንገረው፣ እሷ ትጥቀመው። ለእኔ ደግሞ አላህ አለልኝ፣ የፈጠረኝ ጌታ አለልኝ።
እንግዲህ ሶፊ በዚህ ልኩ አምርራ ምርር ብላ ሻንጣዋን ኮተቷን እግሯዳን ይዛ ተነስታለች ማለት ነው። እንግዲህ ምንም ማድረግ አይቻልም። የፈሰሰ ውሃ ማፈስ አንችልም። ሳይፈሰስ በፊት ነው ጥንቃቄ ማድረግ ያለብን። ከፈሰሰ በኋላ ደግሞ አይታፈስም ማለት ነው። የሴትም ልጅ ልብ አንዴ ከተሰበረ በኋላ መጠገን አይችልም። ግን ሳይሰበር ጥንቃቄ ማድረግ ይቻላል። ከተሰበረ በኋላ ግን ቢጠገንም ቁስሉ ለመቼም መቼም አይጠፋም ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም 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 ብያለው። በያላችሁበት የጀሊሉ ሰላም በእናንተ ላይ ይሁን። እነሆ ዛሬም በአዲስ ቪዲዮ ነው የመጣሁት። እንግዲህ እኛ የመዳም ቅመሞች እንግዲህ ከመፈትፈት ያው የተሰማንን ነገር ፊት ለፊት ከማውራት ወደኋላ አንልም ማለት ነው። እንግዲህ ለቻናል አዲስ ከሆናችሁ share፣ like፣ subscribe አድርጉኝ። እኔ ምን ያንሰኛል subscribe ለመደረግ? ተው ግን ተው ግን አላሳዝናችሁም? ግን ይሁን ለበጎ ነው። Anyways ዛሬም በአዲስ ቪዲዮ ነው የመጣሁት። ያው ሶፊ እንግዲህ ትላንትናም ሰርቼ ነበር። ትላንትና ነው መሰለኛ። እና ሶፊ ያው እኔ ህይወቴን አያገኘኝም ምናምን ብላ ነበረ። እንግዲህ እንዳለችውም ዛሬ በጣም ይቅርታ፣ ዛሬ ሻንጣዋን ይዛ ተነስታለች። በቃ አምርራለች። ወደ ህይወቴ አይምጣ ምናምን ብላለች። እንግዲህ ጓደኞቹ እያስተባበሏት ነበረ። እንደዚህ ብሎ ነገር የለም፣ ከቻላችሁ እናንተ እሱን ምከሩ። በነገራችን ላይ ግን የእናንተ ትዳር ወላሂ በጣም ይገርመኛል፣ እንዴት እንደሆነ ብቻ። እንዴት ነው አንድ ወንድ ትዳር ካለው በኋላ ከሌላ ሴት ጋር እኮ አንገቱን ሰብሮ ነው የሚሄደው። በዚህ ልኩ ግን የቶፊቅ ነገር ግን ከባድ ነው። ብቻ እንዴት እንደሆነ ያው እኛ ሚዲያው ላይ የሚሰራው ነገር እውነት ነው prank ነው የሚለው በቃ አወዛግቦናል። እውነቱንም ማመን በቃ አቅቶናል። ያኔ እውነቱ የቱ ነው የሚለውን ነገር አቅቶናል። ያው እኔ ወላሂ ሲል አንድ ሰው አምነዋለሁ። ምክንያቱም ወላሂ ማለት ስጋ ያልቆ አጥንቴ ይቅር በአጥንቴ ልቅር እንደዛ ነው ባልሳሳት። እና የአንድ ሰው ስመ ወላሂ ለውሸት ይላል ብዬ በፍጹም አላምንም። ምክንያቱም እኔ አልልም ለውሸት ነገር ብሞት ወላሂ አልልም። አምልጦኝ እንኳን ብዬ በጣም ነው እንትን ምፈራው ማለት ነው። ካመለጠኝ ካልኩኝ ብዬ የሆነ ነገር ስሰራ እና ለውሸት እንደዛ አይምልም ማለት ነው። እኔ ደግሞ ወላሂ ላዚም ያለ ሰው አምነዋለሁ። ሶፊ ግን ወላሂ ላዚም ብላለች። እኔም ደጋገምኩት፣ አላህ ይቅር ይበለኝ። እና ያ ስለሆነ እንዴት ነው prank የሚሆነው በዚህ ልኩ? ሲቀጥል ሲቀጣጥል ደግሞ ሶፊም እንደዚህ አትበሳጭም፣ አታምሬም፣ ምንም ነገር በቃ አይሆነኝም ካልሽ ቆርጥ ያለ ተስፋ፣ ሴት ልጅ ቆርጥ ስትል ነው። በቃ ቆርጥ በይ ሀላስ። ይሆነኛል ካልሽ ደግሞ አትማይ። ለምትታረቁ ነገር ትርፍ ቃል አታውሩ፣ መጥፎ ነገር አይውጣችሁ። ምክንያቱም ስትታረቁ shame ይዛችኋል፣ ያንን ነገር ያስታዋሳችሁ ማለት ነው። እና ልጅ ቶፊቅ ደግሞ ማለት ነው ለምን እዛው ሆኖ ቀረ? ለመቶ እንኳን እውነታውን አላስረዳትም። እንዴት ነው ያን ያለ በውስጣቸው ምን ችግር አለባቸው ነው? ሄደ እሺ፣ ይሄንን ሰምታ ነበረ መጥቶ እንኳን እንዲህ እንዲህ ነው ብሎ ለምን አላስረዳትም? የኔ ጥያቄ ማለት ነው። ባለፈው ከጆሲ ጋር ቪዲዮ ሰርታለች። ትናንትና ደግሞ ከጆ ጋር ሰርታለች። እሺ ከነሱ ጋር ከመስራት መጥቶ ለምን ያለውን ችግር አልነገራትም? ጥያቄ የፈጠረብኝ ነገር ለምን አላስረዳትም? ለምን አላባበላትም? ለምን ይቅርታ አልጠየቃትም? እሱ እዛ ሆኖ እሳት እየነደደ ነው፣ ግን እዚህ መጥቶ እሳቱን ማብረድ ይችላል።
እና ለማንኛውም እኛ ያው የተሰማንን ማውራት እንጂ መፍረድ አንችልም። ሁሉን አዋቂው ደግሞ አንድ አላህ ነው። የሁላችንም ሀቅ ያውጣው ማለት ነው። ለሶፊም ደግሞ አላህ ርስቋ የሆነውን ይስጣት። የምር በስደት ተቃጥሎ የሚሄዱ እህቶች የሚገጥማቸው ነገር በጣም ነው የሚያስጠላው። የምር ነው የምላችሁ። ለፍቶ ደክሞ ምናምን በቃ እስኪ እናንተ ሴቶች ራሳችሁን የሚመስል ሰው ምረጡ። በቃ ያኔ እንትን አትበሉ። ያኔ የማይሆናችሁ ነገር ጋር አትለጣጠፉ ማለት ነው። በኋላ ልቤ የተሰበረ ተጎዳው ምናምን ከምትሉ እስኪ በቃ ከእናንተ በእድሜም በለጥ ሚል ጠንከር ያለ ሰው ጋር ሁኑ ማለት ነው። የምሬን ነው የምላችሁ። አንድ አይነት fresh ስንሆን እኮ በቃ ሁሉም አንድ ነው የሚሆነው። ሁለት fresh እኮ አይገናኝም። ስለዚህ ጠንከር ጠንከር ካለ ሰው ጋር ለጠፍ በሉ ማለት ነው። እና ልጅ ቶፊቅ ደግሞ ከስተትህ ተመለስ። እስከ መቼ ነው አንተ በቃ ሚስት አለህ አይደል? የምትፈልገው ነገር ሚስት ጋር ታገኛለህ። ስለዚህ ከሌላ ሴት ጋር እንትን አትበል። አንደኛ እስልምናችንም አይፈቅደውም በዚህ ልኩ መላላጥን በጣም ከባድ ነው። የምሬ ነው የምልህ። እኔ ማውራትም አልፈልግም by the way፣ ግን ያው እንድናወራ ደግሞ ግድ የሚያስገድድን ነገር አለ ማለት ነው። ስለዚህ አንተ ደግሞ ጎበዝ ነህ፣ ብዙ ነገር መስራት ትችላለህ። So ጸባይህን አሳምር። ያኔ ስነ ምግባርህ ይስተካከል። ከአጅነቢ ሴቶች ጋር እንደዚህ አትሁን። በስራ ጉዳይ ልትገናኝ ትችላለህ፣ no problem። ወላኪን ግን እንደዚህ በዚህ ልኩ አሁን ማሪና ጓደኛህ ናት፣ it's okay፣ በስ ግን ባለትዳር ናት። በዚህ ልኩ የእሷን ስም መነቀስ ምን አመጣው? የሆነ case ከሌላችሁ እንዴት የእሷን ስም ትነቀሰዋለህ? መነቀስ ካማረህ ደግሞ ሚስቴ ናት ብለህ ያስቀመጥካት ቤት እኮ አለች። እሷ እኮ ትራስ አይደለችም ቤት የተቀመጠችው፣ ወይ ጀበና አይደለችም ቤት የተቀመጠችው፣ ሚስትህ እኮ ናት። ስለዚህ የእሷን ስም እኮ መነቀስ ይቻላል፣ ያን ያክል ካማረህ ማለት ነው። እንደገና ደግሞ መነቀስ ሀራም ነው። ይህን ያክል ስጋህን ሰንጥቆ እስኪገባ እንደዚህ እንዲያምህ ምን ያክል እንትን ግንኙነት ቢኖራችሁ ነው ይሄንን ያደረግከው? ስለዚህ አንተ ራስህ መልስ እንፈልጋለን፣ ከራስህ መልስ ስጠን ማለት ነው። እኛ እኮ እንትን አይደለንም፣ መልስ እንፈልጋለን። የሆነ ነገር በጠየቅናችሁ ሰዓት መልስ ስጡ፣ ስሩ ቪዲዮ። Excuse me, what about እንዴ? ኧረ እየሄዳችሁ ምንሼ ነው? እና ለማንኛውም በጣም ነው ያዘንኩት። የምሬ ነው የምላችሁ። ሴት ልጅ ስትከፋ፣ ሴት ልጅ እንዲህ ስትጎሳቀል ማየት ጥሩ አይደለም። ምክንያቱም ነገ እኔ ምንድን ነው የሚደርሰኝ እንላለን። እና ብዙዎቻችሁ በሶፊ እየዋላችሁ በሶፊ እየሰደባችኋት ነበረ። እሷ ምን ታርገው? ፍቅር እኮ እውር ነው ይባላል። ስላላደረሰብን እኮ መሳደብ የለብንም። ፍቅር እውር ነው፣ ጭፍን ነው ይባላል። So that እና አትሳደቡ፣ ሶፊን አትስደቧት። የምሬ ነው የምላችሁ። By the way, subscribe, guys. مش هذا يعني subscribe, no problem يعني. Oh my God. እና subscribe አድርጉኝ። ምን ያንሰኛል? የምራውን እኔ እኮ ከአንድ ወንድ ጋር እየተላላጥኩ በመጣ እኮ subscribe ታደርጉኛላችሁ። ግን እስከዛ ጊዜ ድረስ ቢያንስ እንኳን 10,000 ያስገቡኝ እመጣለሁ። አይቀርም እኮ አንድ ቀን ማን ከማን ያንሳል። የምሬን ነው የምላችሁ። አገሩ የሁላችንም ነው። ሀገሬን ስገባ እኔም በየካፌው የዞርኩኝ ፍንድቅድቅ እላለሁ። ያልፋል፣ ይሄም ያልፋል። የምሬን ነው የምላችሁ። እና subscribe አድርጉኝ፣ ወላሂ subscribe አድርጉኝ። አውዙ ቢላ እኔ እናንተን መለመኑ ራሱ እኮ አቅለሸለሸኝ። የምር ከኖሮ በላይ የእናንተ ነገር ነው የከበደኝ። ለማንኛውም ማለት ነው ወይኔ ወይኔ ስራዬን ትቼው ነው የምለፈልፈው። እና ውድና የተቀረ ወንበሩ ራሱ ይጮሃል። ምን አይነት ክርት ነው አለወጅክ እንግለ። እና ለማንኛውም ለቻናል አዲስ ከሆናችሁ share like አድርጉ። እንግዲህ አትፍረድ ይፈረድብሃል ነው። በቶፊቅም ያው ያየነው ነገር ስለሆነ አንፍረድም እንፍረድም ብቻ ከባድ ነው። ሶፊ ደግሞ እንግዲህ የተሻለውን ርስቅ ይስጥሽ። ያው ለፍቅር እንግዲህ ከባድ ነው። ፍቅር ይሄም አለው አላህ ድረስ እንግዲህ ያ ረቢ ከማን ፈልገውና ከማን ወደው ሰው ጋር አታታግለን፣ ለእኛ ኸይር ከሌለው ሰው ጋር አታገናኝን። ጌታዬ ሆይ መጨረሻችንን እናሳምርልን። የሴት ልጅ መጨረሻዋ የአማረ ትዳር የተመቻቸ ኖሮ ሲሆንላት ነው የሚያምረው። የተመቻቸውን ድልድል ያለውን ስጠን አቦ። አልቸገረህ አልበገረህ ያ ረቢ መጨረሻችንን እናሳምርልን አቦ። የራሳችን የሆነውን ህይወት ወፍቀን ያ ኢላሂ ያ መናን። በስደት አታንከራተን፣ በሰላም ለሀገራችን አብቃን። ወጥቶ ከመቅረት ጠብቀን፣ ከድንገተኛ አደጋ ጠብቀን። ሰላም፣ ፍቅር፣ አንድነት ለኢትዮጵያ ሀገራችን ይሁን። የሞቱትን አላህ በጀነተል ፍርዶስ ያኑራቸው፣ ያሉትን እድሜያቸውን ያርዝምልን። እኛንም ደግሞ አላህ ወጥቶ ከመቅረት ይጠብቀን፣ ከድንገተኛ አደጋ አላህ ይጠብቀን፣ ህልማችንን ያሳካልን። ያሰብነው ተሟልቶ ደስታችን ሙሉ የሚሆንበትን ጊዜ አላህ ቅርብ ያርግልን። ያ ረቢ ያ አላህ፣ ያ ረቢ ያ አላህ፣ እኛንም ለሀገራችን አብቅተህን የራሳችን ህይወት የምንመራበትን ጊዜ ቅርብ አድርግልን ማለት ነው። ኢላሂ ወላሂ እኔ እንጃ ደክመናል፣ ለፍተናል፣ ምንም ለውጥ የለም። እንግዲህ አንተ ለውጥ አለው የምትለውን ህይወት ወፍቀን ወልደን ለመሳም አብቃን። ዛሬ ራሴንም ጨምሬያለሁ። ወልደን ለመሳም አብቃን። ሁል ጊዜ ለእናንተ ብቻ ድዋ ወይ subscribe አታርጋ እኔንም ልጨምር እንጂ። እና ለማንኛውም አላህ ሙስተጃብ ያድርገው ድዋው። ዛሬ ቀኑ ደስ የሚል ቀን ጁምዓ ቀን ነው። መጨረሻችንን ያሳምርልን። እንግዲህ ሁላችሁን መወዳችኋለሁ። በአዲስ ቪዲዮ እስከምመጣ የአላህ ሰላም፣ እዝነቱ፣ ራዲየቱ፣ በረከቱ አይለያችሁ። ባላችሁበት አላህ ይጠብቃችሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። Bye bye. I love you, my family.